ሱብሓነሁ ወተዓላ ምን አለ? ሱረቱል ሐዲድ ላይ ራሱን በማስተዋወቅ ጀመረ። سبح لله ما في السماوات والأرض وهو العزيز الحكيم አለ። በሰማይ በምድር ያለው አላሁ ረቡል ዒዛን ያወድሳል፣ ያጠራል። አላሁ ረቡል ዒዛ ደግሞ እሱ هو العزيز الحكيم አሸናፊና ጥበበኛ ነው። የሁሉ ነገር ባለቤት፣ የሁሉ ነገር አሸናፊ፣ የሁሉ ነገር ከሱ ፈላጊ ሱብሓነሁ ወተዓላ ጥበብን ለሰው ልጅ በሙሉ የሰጠ ነው። የሰው ልጅ በሙሉ ዛሬ ፓይለት በለው ምን በለው ምን በለው creator በለው ምን በለው አላሁ ረቡል ዒዛ ከሰጠው ጥበብ ላይ ነው። የጥበብ ባለቤት እሱ ነው ረቡል ዒዛ። በሰማይ በምድር ያለው continuously ያለማቋረጥ አላሁ ረቡል ዒዛን ያወድሳሉ፣ ያጠራሉ። የእናንተስ ተስቢሕ የት አለ? Shadow ሳይቀር የሰው ልጅ ያወድሳል፣ አላሁ ረቡል ዒዛን ያጠራል። وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم إنه كان حليما غفورا። በሰማይ በምድር ያለው አላሁ ረቡል ዒዛን ያወድሳል። وإن من شيء እኮ ነው ያለው፣ إلا يسبح بحمده ولكن لا تفقهون تسبيحهم። እናንተ ግን አታውቁም እነሱ ሲያወድሱ። إنه كان حليما غفورا። እኔና እናንተ 24 hour ሲያልፍ ምን ያህል ጌታችንን አወድሰነዋል? ምን ያህል አመስግነነዋል? ምን ያህል አጥርተነዋል? አጥሩ፣ አመስግኑ ጌታችሁን እያለ ነው ረቡል ዒዛ ጀለ ጀላሉሁ። له ملك السماوات والأرض፣ በሰማይ በምድር ያለው ንግስናው له የእሱ ነው። ملك السماوات መሊክነቱ፣ ባለቤትነቱ፣ ንግስናው የማን ነው? የአላሁ ረቡል ዒዛ። ملك السماوات والأرض የመሬትም يحيي ويميت ንግስና የእሱ ነው ካለ በኋላ ወዲያውኑ ምን አመጣ? يحيي ويميت ህይወትን የሚሰጥ እሱ ነው፣ የሚገል እሱ ነው። በእኔና በእናንተ እጅ አይደለም። የኔ ህይወት፣ የኔ life፣ የኔ ምን እንላለን። ላላላላ ያንተ አይደለም፣ የኔ አይደለም። አላህን የሰጠን ጊዜያችንን ስንጨርስ ይወስደዋል። له ملك السماوات والأرض وهو العزيز الحكيم። سبحانك የኔ ጌታ ረቡል ዒዛ ጀለ ጀላሉሁ። له ملك السماوات والأرض يحيي ويميت ህይወትን የሰጠ እሱ ነው፣ የሚገል እሱ ነው። وهو على كل شيء قدير። አሃ እንዴት ሆኖ ህይወትን የሚሰጥ እሱ ነው፣ የሚገል እሱ ነው? አዎ capable ነው ለማድረግ። وهو على كل شيء قدير የፈለገውን መወሰን መቀያየር የሚችል ነው። ያንተን የኔን situation ያለንበትን የምንለምነውን የምንጠይቀውን ነገር within second መቀየር የሚችል ጌታ ነው ረቡል ዒዛ ጀለ ጀላሉሁ። እሱ ብቻ ነው የፈለገውን መወሰን መቀየር የሚችለው። እሺ ስለዚህ ያለንበት situation ምንም አይነት ነገር ላይ እንሁን አላሁ ረቡል ዒዛ እኔንና እናንተን እያየን ነው። ሁላችሁም ያላችሁበት ሁላችንም ብዙ አይነት ችግር ውስጥ ነው ያለነው። አላሁ ረቡል ዒዛ ያንን ነገር በሰከንድ መቀየር ይችላል። የሚቀይረው የኔና የእናንተ ሱብሓነል ኻሊቅ ጋር ያለን ግንኙነት capable ነው አለ ረቡል ዒዛ። ማንም ማድረግ አይችልም አለ። እሺ هو الأول والآخر እሱ የመጀመሪያ ነው የመጨረሻ ነው። والظاهر والباطن ድብቅ ነው ግልጽ ነው። وهو بكل شيء عليم ምን ማለት ነው? هو الأول والآخر መጀመሪያ የሚባለው ነገር ከመኖሩ በፊት የነበረ ነው። መጀመሪያ ራሱ እኮ የተፈጠረ ነው። መጀመሪያ የሚባለው ራሱ ቃሉም መጀመሪያ ራሱ ነገሩ ራሱ የተፈጠረ ነው። هو الأول የመጀመሪያ ነው። والآخر የመጨረሻ ነው። ረቡል ዒዛ ጀለ ጀላሉሁ የመጨረሻ ነው። መጨረሻ የሚባለው ነገር በሙሉ መክሉቁ በሙሉ ማልቁ ያለ ነው ረቡል ዒዛ። ቃሉ ራሱ ያ መጨረሻ የሚባለው ነገር በሙሉ ከመኖሩ በፊት የነበረ ነው። والظاهر والباطن ግልጽ ነው ረቡል ዒዛ ጀለ ጀላሉሁ። ማየት ለሚፈልግ ሰው አንድ ሰው ሰማይን ሲመለከት ዝም ብሎ የቆመ አይደለም። Power ያለው እንዳቆመው ያውቃል። መሬትን ሲመለከታት ደርቃ እንደዛ ዝናብን አውርዶ ረቡል ዒዛ እንደዛ ስታለበልብ ሲያያት መሬት subdued ሆና ሳትጎረብጠው እንደፈለገ ሲራመድባት ሲያይ ዝም ብላ እንዳልሆነች ይመለከታል። አላሁ ረቡል ዒዛን እዛ ውስጥ ያያል። ጌታውን፣ ተአምሩን፣ የበላይነቱን ያያል። ጨለማን ወስዶ ብርሃን ሲገልጥ፣ ጨለማውን ብርሃን ውስጥ ሲከተው፣ ብርሃኑን ጨለማ ውስጥ ሲከተው ረቡል ዒዛን ያያል እዛ ውስጥ። አትክልቶቹን ሲያይ እንዴት እንደሚበቅሉ እንዴት እንደሚኖር ራሱ አፈጣጠሩን ሲያይ ከዛች ከኑጥፋ ከጠብታ ሱብሓነሁ ወተዓላ እጅ እግር አድርጎ እንዴት እንደሰራው እንኳን አላሁ ረቡል ዒዛ ላይ ድንበር ሊያርፍ ራሱ የተፈጠረበትን የሰው ልጅ ሲያይ ጌታውን እዛ ውስጥ ተአምሩን ሱብሓነክ ይላል። እንዴት አድርገህ ከዛች ከጠብታ የሰውን ልጅ ፈጠርከው ይላል። ከዛ ደግሞ ያቺን ደግሞ ይገለዋል፣ ይሞታል፣ ይቀበራል። የሰውን ልጅ ራሱ የሚፈጠረውንና በየጊዜው የሚመጣውንና የሚሄደውን ሲያይ እዛ ውስጥ የጌታውን የበላይነት ይመለከታል። ይሄ መክሉቅ የሚያደርገው አይደለም ይላል። والظاهر والباطن وهو بكل شيء عليم። ሱብሓነክ የኔ ጌታ። እሱ ደግሞ ድብቅነቱን ግልጽነቱን ሱብሓነሁ ወተዓላ። Sorry, sorry፣ እዚህ ቤት እንደዚህ አይነት ስለ ቁርአን እየተነገረን የሚስቁ ሰዎች block አድርጉልኝ፣ እሺ፣ ወይም mute አድርጓቸው፣ mute አድርጓቸው የሚስቁ ሰዎች። አላህ አልፈቀደም። ይኸውላችሁ ረቡል ዒዛ ምን አለ? هو الأول والآخر የመጀመሪያ ነው። والظاهر والباطن ድብቅ ነው፣ ግልጽ ነው። ከእንደገና ደግሞ ድብቅ ነው ረቡል ዒዛ። እኔና እናንተ በርቀት የነገረንን ሰምተን አመን ነው ሱብሓነሁ ወተዓላ። መክሉቅ አናምንም እኛ፣ ፍጡርን አናምንም። ፍጡር ፍጡር ነው። ፍጡር መልእክተኞች በሙሉ ነቢያቶች የመጡት ፈጣሪን የምናምንበትን መንገድ ሊያሳዩን ነው። ፍጡር አይመለክም። ፍጡር አይመለክም። ከነቢይ አደም ዓለይሂ ሰላም ጀምሮ እስከ መጨረሻው እስከ ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም የመጡት ነቢያቶች በሙሉ አላህን ሊያስተዋወቁን ነው ረቡል ዒዛን እንጂ እኛ ፍጡር አናመልክም። ዒሳ ዓለይሂ ሰላም የተፈጠረ ፍጡር ነው። ፍጡር አይመለክም። እጃችሁን copy link ላይ አስቀምጡ። እሺ፣ ጀዛኩም ላሁ ተዓላ ኸይር። ይሄ ሲነገር የማይወዱ ስላሉ ማለት ነው። እሺ፣ ረቡል ዒዛ ጀለ ጀላሉሁ እሱ ፈጣሪ ነው፣ ሁሉን የፈጠረ፣ ለይሰ ከሚስሊሂ ሸይእ ነው። እሱን ከማንም ጋር ማመሳሰል አልተፈቀደም። ለይሰ ከሚስሊሂ ሸይእ ነው። እሺ፣ ወዛሂሩ ወልባጢን ወሁወ ቢኩል ሸይን ዓሊም። እሱ ደግሞ አንዲትም ነገር የማያውቃት የለችም። ወሁወ እሱ ቢኩል ሸይእን በእያንዳንዱ ነገር ዓሊም አዋቂ ነው አለ ረቡል ዒዛ ጀለ ጀላሉሁ። እኔንም እናንተንም ያቀናል፣ ችግራችንንም ያውቃል፣ ድክመታችንንም ያውቃል፣ መልካም ስራችንንም ያውቃል፣ ውሸታችንንም ያውቃል፣ ጉድለታችንንም ያውቃል፣ ወንጀላችንንም ያውቃል፣ በመጥፎ ነገር እናንተ ላይ የሚሰርሩትንም ያውቃል፣ ድንበር ኃላፊዎችንም ያውቃል። ለአላሁ ረቡል ዒዛ ቅያመን ወቁዑደን ወዓላ ጁኑቢሂም ደግሞ ጌታቸውን የተፈከሩነ ፊ ኸልቂ ሰማዋት ወልአርድ እነዛንም ደግሞ ያውቃቸዋል። ረቡል ዒዛ ከሱ የሚያመልጥ ምንም ነገር የለም። አብሽሩ፣ ጊዜ ይዘገይ ይመስላችኋል እንጂ ላ ወላሂ ረቡል ዒዛ መልስ ይሰጣል ለባሮቹ። እሺ፣ ሁወ ለዚ ኸለቀ ሰማዋት ወልአርድ እሱ ነው ረቡል ዒዛ ጀለ ጀላሉሁ ሰማይን የፈጠረ፣ ኸለቀ ሰማዋት ሰማዮችን የፈጠረ፣ ወልአርድ መሬትን የፈጠረ፣ ፊ ሲተቲ አያም በ6 ቀን ከዛ አረፈ የሚባል ኧረ ላ ሐውለ ወላ ቁወተ ኢላ ቢላህ። ለአላሁ ረቡል ዒዛ እረፍት የሚገባው አይደለም፣ ድካም የሚጠጋው አይደለም። ወማ መሰና ፊ ልጉብ ነው ያለው ሱብሓነሁ ወተዓላ። ይሄ ለእኛ የሚገባ አይደለም አለ ረቡል ዒዛ። ደክሞት አረፈ እንደሚሉት ማለት ነው የሌላ እምነት ተከታዮች። ስድስተኛ ቀን ከዛ ሰባተኛ ቀን አረፈ። ላ ሐውለ ወላ ቁወተ ኢላ ላ የለም። ሱብሓነሁ ወተዓላ ሱረቱል ቃፍ ላይ ነግሮናል። ይሄ ለአላህ የሚገባው አይደለም፣ ድካም የሚጠጋው አይደለም። እሺ፣ ኸለቀ ሰማዋት ወልአርደ ፊ ሲተቲ አያሚን ሱመ ስተዋ ዐለል ዓርሽ። እስቲዋ አረገ ዐለል ዓርሽ። ከይፍ ከይፍ ላ እዚህ ውስጥ አንገባም፣ እኛ እዚህ ውስጥ አንገባም። አልእስቲዋዑ ይሄ እንግዲህ አህለል ሱና ወልጀማዓ ያሉት ነው። ተደላደለ አንልም። መደላደል የሰው ልጅ ባህሪ ነው። ተደላደለ ካልን ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር የሚለውን አለፍ ነው ማለት ነው። ላ እስቲዋኡ ማዕሉሙን ወልከይፉ መጅሁሉን። ከይፍያ ውስጥ እንዳትገቡ። እንዴት ነው የተቀመጠው? እንዴት ነው ያል? ይሄንን ካላችሁ መቀመጥ የአላህ አይደለም ሱብሓነሁ ወተዓላ የሰው ልጅ ነው። እስቲዋኡን መርሐባ ነግሮናል ቁርአን ላይ ሰባት ቦታ እስቲዋኡን መርሐባ። ከይፍያ ውስጥ ከገባችሁ እስቲ እኔና እናንተ ተውትና ስለ አላሁ ረቡል ዒዛ ለይሰ ከሚስሊሂ ሸይእ ምሳሌ እንኳን በሰው አይደረግም በማንም ሱብሓነሁ ወተዓላ ጥራት ይገባው። እዚህ ውስጥ እንዳትገቡ እንዳትገቡ። ለምን? ድንበር ስለሚያሳልፋችሁ። እስቲ ቲክቶከሮች አሁን እናንተንም እኔንም ያዩናል ቁጭ ብለው አይደለም? እንዴት ነው የሆነው እያዩአችሁ እንደሆነ ታውቃላችሁ። እንኳን መሊኩል ሙልክ የሆነ ጀባር ሱብሓነሁ ወተዓላ ረቡል ዒዛ ጀለ ጀላሉሁ ሁወል አወሉ ወልአኺር አለ እኮ። ምንም ነገር ከመፈጠሩ በፊት የነበረ ነው። ወዛሂሩ ወልባጢን አያችሁ። الاستواء አህለል ሱና ወልጀማዓ ያሉት ነው። الاستواء معلوم والكيف مجهول። ከይፍያ ውስጥ እንዳትገቡ፣ ይሄ ድንበር ማለፍ ስለሚሆንባችሁ። ለምን لا تدركه الأبصار وهو يدرك الأبصار አለ። ማንም ሱብሓነሁ ወተዓላ ለጌታችን የቅያማ ቀን ለባሮቹ ይገለጣል። እኛ እዛ ውስጥ አንገባም። የነገረንን መርሐባ፣ ይሄ የኢማን ምልክቱ ስለሆነ ማለት ነው። አላህ የቱ ጋ ነው ያለው የሚሉ ሰዎች አሉ። ሱብሓነሁ ወተዓላ እንዴት የሰው ልጅ እንደዚህ አይነት ጥያቄ የቱ ጋ ነው የምትለው እኮ ሰውን እኮ ነው የቱ ጋ ነው ብለህ ራሱ የምትጠይቀው። እንዴት እንደዚህ አይነት ቃላት ለአላህ የማይገባውን ይላል። የነገረንን ቁርአን ላይ ሰባት ቦታ ሱብሓነሁ ወተዓላ ዐለል ዐርሽ እስተዋ ብሎናል። መርሐባ ጌታችን። الاستواء معلوم والكيف مجهول። ከይፍያ ውስጥ አንገባም እኛ። ይሄ የእኛ ቀድራችን ስላልሆነ፣ ይሄ ቦታችን ስላልሆነ፣ ይሄንን ነው አህለል ሱና ወልጀማዓ ያስተላለፉት። አየ አዎ የበላይነቱ ሀያልነቱ ሱብሓነሁ ወተዓላ ከዓርሽ በላይ አለን። መርሐባ። እንዴት ወዴት? ሁለተኛውን ዓለም ታውቁታላችሁ? አታውቁትም። ለዛ ነው ሱብሓነል ኻሊቅ ፈከሸፍና ዐንከ ጊጧአከ ፈበሰሩከ ልየውመ ልሐዲድ ያለው። ሁለተኛው ዓለምን እኔና እናንተ አልሄድንም፣ አላየነውም፣ አናቅም።
ልክ ሩሑ ልትወጣ ስትል ከዚህኛው ዓለም ወደ ሁለተኛው ዓለም ይተላለፋል የሰው ልጅ። አያችሁ። ምክንያቱም ስለ አላህ ስንነጋገር ስለ መክሉቅ እንደሚናገሩ የሚመስላቸው ሰዎች አሉ። لا حول ولا قوة إلا بالله። ይሄ በጣም ልጠነቀቅ የሚገባን ነገር ነው፣ እፍቲራዕ ውስጥ ስለሚከተን። እነዚህ ደግሞ በአላህ ላይ እፍቲራዕ ውስጥ የሚገቡ ሰዎች لا يفلحون። ምን አለ okay ብለን ብንቀበል። ያኮ رضي الله عنهم ورضوا عنه የተባሉት እኮ እነዛ ሰሓቢዎች እኮ ምን ብለው ነው? አላህ ያለውን መርሐባ፣ ለምን እንዴት፣ الله رب العزة ጠያቂ ነው እንጂ ተጠያቂ አይደለም። ስለዚህ ሌላ እምነት ተከታዮች እንደሚሉት ሰባተኛው ቀን ላይ አረፈ፣ ደክሞት አረፈ። لا حول ولا قوة إلا بالله وما مسنا من لغوب አላ رب العزة جل جلاله። የኛ ጌታ ጥራት ይገባው። እሱ ያውቃል ሓሉን፣ የነገረን መርሐባ ነው። ከነገረን ድንበር በላይ አናልፍም። እኛ መክሉቆች ነን። እስቲ አይሮፕላን ላይ ሆናችሁ እንኳን አይደለም የሰው ልጅ ይሄ tower ኡን ቦርጅ ኸሊፋ tower ን ካያችሁት እየተጠጋ ወደ መሬት ሲመጣ ነው ቦርጅ ኸሊፋን እንኳን እኛ ከቁጫጭ በታች እኮ ነው የምንሆነው እኮ። Plane ላይ ስትሄዱ አይታችሁታል ራሳችሁ። የሰው ልጅ dictator ሆኖ በጌታው سبحان الخالق ላይ ድንበር ያልፋል። አየህ እጃችሁ እየሰራ يا جماعة الخير፣ ሌላ ስራ የሚሰሩ ስላሉ ነው። እሺ፣ على العرش استوى አለ رب العزة جل جلاله። ከዛስ سبحانه وتعالى ምን አለ? አይ አላህ፣ هو الذي خلق السماوات والأرض في 6 أيام ثم استوى على العرش። መርሐባ ጌታችን፣ يعلم ما يلج في الأرض وما يخرج منها። ወደ መሬት የሚገባውን ያውቃል፣ ከመሬት የሚወጣውን ያውቃል። ወደ መሬት ምን ይገባል? በየጊዜው የሰው ልጅ ሬሳ ይገባል፣ ምን ይገባል፣ ምን ይገባል። ከመሬት ምን ይወጣል? ማዕድኑ ምኑ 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 ከመሬት ይወጣል። እሺ፣ يعلم ما يلج في الأرض وما يخرج منها ያውቀዋል እያንዳንዱን። እሺ፣ رب العزة የኛ ጌታ وما يخرج منها وما ينزل من السماء ከሰማይም የሚወርደውን ያውቃል رب العزة من السماء وما يعرج فيها ወደ ሰማይም የሚወጣውን ያውቃል። ከሰማይ ምን ይወርዳል? መላይካዎች ይወርዳሉ። ወደ ሰማይ ምን ይወጣል? የኔና የእናንተ የየቀኑ ስራችን አሱርና ሱብሒ ላይ ይወጣል በመላይካዎች እያወቀው ሁሉንም ያውቀዋል። ይሄንንም سبحانك የኔ ጌታ። ያው መክሉቅን አይደለም እኛ የምናመልከው። ቁርአን እንዴት እንደሚነግረን ልብ ብላችሁ አዳምጡ። የلا إله إلا الله እህቶቼ ወንድሞቼ፣ የሌላም እምነት ተከታዮች ወገኖቼ። እሺ፣ ከዛ ምን አለ سبحانه وتعالى? وهو معكم አለ የእኛ ጌታ፣ يعلم ما يلج في الأرض وما يخرج منها وما ينزل من السماء وما يعرج فيها وهو معكم አለ ደግሞ رب العزة جل جلاله፣ እሱ አብሯችሁ ነው። وهو معكم أينما كنتم የትም የትም ብትሆኑ والله بما تعملون بصير። ይሄ እዚህ ጋር ብቻ stop ሊያደርጋችሁ ይገባል። والله الله رب العزة بما تعملون በምታደርጉት ነገር بصير። وهو معكم ስትባሉ አሁን አንድ ጥያቄ ልጠይቃችሁ። ومثل الله تعالى أعلى። الله رب العزة ከማንም ጋር ምሳሌ አንሰጠውም سبحانه وتعالى። ይሄንን ውስጣችሁ አስቀምጡ። አሁን እንትን ናችሁ። አሁን በተለይ አሁን አረብ ሀገር ላይ ያላችሁ እህቶቼ ወንድሞቼ ታውቃላችሁ። ደግሞ አገር ቤትም ያላችሁ አላችሁ፣ office ውስጥ አላችሁ ምናምን ሰራተኞች ናችሁ። የአስተዳዳሪው የበላዩ አስተዳዳሪው ማለት ነው። ቁጭ ብላችሁ office ከጎንህ ነው ጎ መጥቷል ስትባሉ ማለት ወይ ጓደኛ ደውሎ እንዲያወራው ከኋላ አለ እሺ ባለቤቱ አሰሪው ስትባሉ እንዴት ነው የምትሆነው? Shiver ነው የምታረገው አይደለ? ይኸው shiver ነው የምታረገው። ደግሞ አረብ ሀገር የምትኖሩም ታውቃላችሁ አይደል? ወይ ደግሞ ነጋዴዎች ታውቃላችሁ፣ የሆነ ፍተሻ ላይ ምናምን ወይ ደግሞ አገር አቋርጣችሁ ወደ ሌላ ሀገር የምትሄዱ ታውቃላችሁ። ብታውቁት ነገር ካልተነገረ ስለማይገባ ምንድን ነው ፖሊሱ ከጎንህ ነው ያለው፣ እሺ ፖሊሱ ከጎንህ ነው ያለው፣ እሺ ወረቀት የለውም ለምሳሌ ፖሊሱ ከጎንህ ነው ያለው፣ እንዴት ነው የሚሆነው የሰው ልጅ? رب العزة ሙልኩን የበላይነቱን ሰማዩ ምድሩ በቁጥጥር ውስጥ መሆኑን ከመሬት የሚወጣውን ከሰማይ ምድሩ ከነገረን በኋላ وهو معكم እሱ አብሯችሁ ነው፣ أينما كنتم የትም የትም ብትሆኑ መዕያው full view አለ። والله بما تعملون بصير። እያንዳንዱን ነገር የሰው ልጅ ባህሪው፣ አሰራሩ፣ አነጋገሩ ይቀየራል። የ الله رب العزة መዕያ ሲያስብ አንዲትም ነገር ከ الله رب العزة view ውጪ እኔና እናንተ ሆነን አናውቅም። እያንዳንዱን ነገራችንን ያ وهو معكم أينما كنتم والله بما تعملون بصير። له ملك السماوات والأرض ደገመው رب العزة جل جلاله። አሁንም ያው له የእሱ ነው ملك السماوات والأرض። ለምን ደገመው? አንድ ልጅ ለምን رب العزة ደገመው? እኔ እናት ነኝ። ልጄ የሆነ ነገር ሲለኝ እኔ እኮ እናትህ ነኝ እለዋለሁ። እኔ እኮ እናትህ ነኝ ምን ማለት ነው? Wake up ማለት እኮ ነው። ንቁ ማለት ነው። رب العزة እዚህ ጋር له ملك السماوات والأرض ከላይ ነግሮን ነበር አይደለም? አሁንም ደገመው። له ملك السماوات والأرض በሱ ነው የሰማይም የምድርም ንግስናው ሙልኩ በሱ እጅ ነው። ታዲያ እሱን ስታስብ እኮ በሰው ላይ ድንበር አታልፍም። እሱን ስታስብ እኮ ማንንም አትለማመጥም። እሱን ስታስብ ረቡል ዒዛ ጌትዬ አንተን የምለማመጥ አድርገኝ እያልክ ትለምነዋለህ። እሱን ስታስብ ሙልኩ ንግስናው በእሱ ቁጥጥር ውስጥ ከሆነ እሱ ነው ማለት ነው ሁሉንም የሚያንቀሳቅሰው። ዓለም ተሰብስቦ ልጥቀምህ ቢል መጥቀም አይችልም አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም። አላሁ ረቡል ዒዛ እንድትጠቀም ካልሻ፣ ዓለም ተሰብስቦ ልጉዳህ ቢል አይችልም። አላሁ ረቡል ዒዛ እንድትጎዳ ከጻፈብህ ቢሆን እንጂ። አያችሁ ነገሩ ሲገባን له ملك السماوات والأرض ደገመው፣ ንቁ እያለን ነው። وإلى الله ترجع الأمور። أمور ማለት እህቶቼ ወንድሞቼ ወደ አላህ ነው ሱብሓነሁ ወተዓላ እያንዳንዱ ترجع الأمور። አሁን ፊዕል አለ አይደለም? ፊዕል አለ። ፊዕል ማለት እግሬንና እጃችሁ እግራችሁ ሲራመድ ቀኙ ተራመድ ከዛ ግራው ተራመድ እያላችሁ አትሉ። ፊዕል ነው በቃ ሳታስቡት የምትራመዱት ዋናው አይደለም? ስንተነፍስ ቆይ አንዴ ልተንፍስ ሁለቴ ልተንፍስ እያላችሁ ይሄ ፊዕል ይባላል። ይሄ ፊዕል እንኳን ما يلفظ እንትን ላይ ሱብሓነል ኻሊቅ كراما كاتبين يعلمون ما تفعلون ብሎናል። ቀኝና ግራ ላይ አላሁ ረቡል ዒዛ እዚህ ጋር እያንዳንዱ የምናደርገው decision የምንወስደው የምንሰራው እያንዳንዱ ወዴት ነው የሚሄደው? ወደ አላሁ ረቡል ዒዛ። وإلى الله ترجع الأمور የምትመለሰው። እኔና እናንተም ደግሞ መጨረሻ ላይ ጊዜያችንን ኮንትራታችንን ስንጨርስ እንሄዳለን። ስንሄድ እያንዳንዱ ስንሰራ የነበረውን ጌታችን ዘንድ እናገኘዋለን። ረቡል ዒዛ ጀለ ጀላሉሁ ጋር አሱርና ሱብሒ ላይ መላይካዎች ይፈራረቃሉ። የኔና የእናንተን ስራ እየያዙ ይሄዳሉ። ሱብሓነክ ጌታ وإلى الله ترجع الأمور። ይሄ እንግዲህ ለሙስሊሞች ነው እንደ አዲስ አላሁ ረቡል ዒዛ ራሱን ያስተዋወቀበት ሰባቱ አያ ሱረቱል ሐዲድ ረቡል ዒዛ ጀለ ጀላሉሁ ሙስሊም ራሱን አንቅቶ ጌታውን እንዲያውቅ የተናገረበት ነው። ለሌላም እያደረሰ ማለት የሌላንም እምነት ተከታዮች ያውቃል እኮ ሙስሊም አላህ የበላይ መሆኑን፣ ዋሕዳንያ የሱ መሆኑን፣ ሙልኩ በሱ ውስጥ መሆኑን ያውቃል እኮ። እያወቀ ሱብሓነሁ ወተዓላ ንቁ እያለ ነው። ኢማናችሁን አስተካክሉ እያለ ነው። ከዛ ምን አለ ረቡል ዒዛ? يولج الليل في النهار ويولج النهار في الليل። አይ አላህዬ ሱብሓነከ ወተዓላ፣ يولج الليل في النهار ويولج النهار في الليل وهو عليم بذات الصدور አለ። يولج.